ከረዥም ጊዜያት በኋላ ቤዚ የአባቷን ትክክለኛ ገዳይ ለማወቅ ችላለች። ከዛም በኋላ እንግዲህ በራሷ መንገድ ያፌት ላይ እርምጃ መውሰድ ጀምራለች። እንደሚታወቀው ያፌት ጋር ተደዋውለው ነበረ። እንደዚሁም ደግሞ ለስራ ፈልጋለሁ ብለው ነበረ። እንግዲህ ቤዛና ያፌት ሲገናኙ ምንድን ነው ያደረገችው የሚለውን ነው ይዤላችሁ የመጣሁትኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ለመቆየት ሞክሩ። ቤዚ ዛሬ ከባድ የሚባል እርምጃ ያፌት ላይ ወስዳለች። ያፌት በፍጹም ያልጠበቀው ዱብዳ ነው የደረሰበት። እንግዲህ ያፌት የቤዛ አባት ጉዳይ የተረሳ ነገር መስሎት ነበረ። በአሁኑ ግን በጭራሽ የማይወጣበት ችግር ውስጥ እየገባ ነው ያለው። እንግዲህ ሰሞኑን እሱ ናታንን ማሳደድ ላይ ነው። እንደዚሁም ደግሞ የኤፍራታን ልጅ መንከባከብ ይዟል። እንደሚታወቀው የኤፍራታን ልጅ እንዳይወለድ ለማድረግ የቻለውን ነገር ሁሉ አድርጎ ነበረ። ነገር ግን ልጁ ይወለድ፣ ልጁም ደግሞ የኔ ነው የሚሆነው የሚለውን ነገር ወስኖ እንዲወለድ፣ እንደዚሁም ደግሞ ኤፍራታ ትልቅ የሚባል የእርጉዞች እንደሚያደርጉት ሁሉ ከባድ የሆነ ሸክም እንደዚሁም ደግሞ አላስፈላጊ የሆነ እንቅስቃሴ እንዳታደርጊ፣ የምግብም ደግሞ ጥንቃቄ ማድረግ አለብሽ በማለት ኤፍራታን እየተንከባከበ ነበረ ያለው። በቤዛ በኩል ይሄን ያክል ይህን የሚመስል ጥቃት ይመጣብኛል ብሎ በፍጹም አላሰበም። ነገር ግን ካሳለፍነው part ላይ እንዳያችሁት ለስራ ፈልጌ ነው፣ ትልቅ ብዙ ትርፍ ያለው ስራ ነው። ለዚህ ደግሞ እንግዲህ ብዙ ሰዎችን ስጠይቅ ወደ አንተ ነው እየመሩኝ ያሉት፣ ለዛ ነው የደወልኩልህ በማለት እንግዲህ የስራ አጋሯ እንዲሆን ጠይቀዋለች። ከዛም በኋላ ምን አስባ ነው ከዚህም ሁሉ ጊዜ በኋላ ቤዚ ከኔ ጋር ለመስራት የተስማማቸው በማለት ሲያወጣ ሲያወርድ ነበረ። ነገር ግን ምናልባትም በስራው ላይ ልትሸውደኝ ይችላል የሚለው ሀሳብ ነው እንጂ በፍጹም ስለ አባቷ እውነታ ያወቀች አልመሰለውም። እንኳን ያፌት ይቅርና እነ ናታን፣ እነ ጽዮን፣ እነ ሉሊት እንደዚሁም ናኦድን ጨምሮ ቤዚ ሰሞኑን ምን እንደሆነች ለራሱ ማወቅ አልቻሉም። እንደሚታወቀው በጣም እንደተጨናነቀች እና እንደዚሁም ደግሞ ሁሉንም በዙሪያዋ ያሉትን ሰዎች ማመን አቅቷታል። ምክንያቱም የአባትሽ ገዳይ ያፌት ነው ከተባለችም በኋላ እንዴት ኤፍራታ እህቴ ያፌትን አገባች በማለት ኤፍራታም ላይ ትልቅ ጥያቄ አላት። ነገር ግን ቤዚ ይህን እውነታ ማወቋን በፍጹም ለማንም አልተናገረችም። ዛሬ እንግዲህ ያፌት ላይ ይሄን የሚያክል ዱብዳ ወርዶበታል። ያፌት ባላሰበው መልኩ ስለመጣችበት እንግዲህ በቀላሉ ከዚህ ነገር መውጣት የሚችል አይመስልም። ካሳለፍነው part ላይ እንዳያችሁት ኤፍራታን ያፌት በሰራው ስራ እያንዳንዱ ተጠያቂ እንድትሆን ያስፈረማት ወረቀት እንደዚሁም ደግሞ እዛ ወረቀት ላይ በጣም ትኩረት ሲያደርግ ነበረ። ያንን ወረቀትም አሳልፎ ለመስጠት ሁሉ ወስኖ ነበረ። ነገር ግን ኤፍራታ እርግዝናዋን እንደዚሁም ደግሞ ልጁ መወለድ አለበት የሚለውን ሀሳብ ከያዘ ወዲህ ወረቀቱን እንደገና አስቀምጦታል። ምክንያቱም በዚህን ሁኔታ አሁን እስር ቤት መሄድ የለባትም የሚል ውሳኔ ስላለው ነው ያፌት ወረቀቱን ለጊዜው ያስቀመጠው። እንደሚታወቀው ያፌት አንዳንድ ይጠቅሞኛል ብሎ ያሰባቸውን ነገሮች ይጠቅመኛል በሚለው ወቅት ነው የሚጠቀምባቸው። ለዛም ነው ወረቀቱን አልጣለውም። ነገር ግን ምስጢረኛ ቦታ ላይ ያስቀምጦታል። ጊዜው ሲደርስ ደግሞ የሚጠቀምበት ይሆናል ማለት ነው። እንደዛ ብሎ ነው ያሰበው። እንግዲህ የሚሳካለት ግን አይመስልም። ምክንያቱም አሁን ናታንም ወይዘሮ ትዝታም እንደዚሁ ቤዛም በሶስቱም አቅጣጫ እነሱ ብቻ ሳይሆኑ እቤቱ ውስጥ የሚቀመጠው አጎቴ እያለ የሚጠራው አቤል ለራሱ ያፌት ላይ በከባድ መረጃዎች እየተንቀሳቀሰ ይገኛል። እንደሚታወቀው አቤል ወደ እነ ኤፍራታ ቤት የገባው እዛ ጥገኛ ሆኖ ለመኖር ሳይሆን ያገኘውን አማራጭ ሁሉ ተጠቅሞ እነሱን ከዛ ቤት ማስወጣት ነው። ይህንንም ደግሞ እንግዲህ ከኤፍራታም ጋር ሆነ ከተለያዩ ባልደረቦቹ ጋር እየሆነ ይጠቅመኛል ያለውን አማራጭ ሁሉ እየወሰደ ነው ያለው። እንደሚታወቀው አንቺ ብር የምትከፍልኝ ከሆነ አጎቴ ያለኝን ላጎቴ ልሰራው የነበረውን ስራ ለአንቺ ሰራልሻለሁ በማለት ለኤፍራታ ነግሯት ነበረ።
ኤፍራታም የአቤል ንግግር እውነት ስላልመሰላት ምን እያልክ ነው እንዴት ብላ ጠይቃው ነበረ። ይኸውልሽ አጎቴ ስራ እንድሰራለት አዞኛል፣ ለሱም ደግሞ ክፍያ እንደሚከፍለኝ ነግሮኛል። አንቺ የምከፍለኝ ከሆነ ለእሱ የምሰራለትን ስራ ለአንቺ ልሰራልሽ እችላለሁ በማለት ነገራት። ምን አይነት ስራ ነው እንድትሰራለት ያዘዝህ በማለት ስጠይቀውም አንቺን እንድከታተልለት ነግሮኛል፣ አዞኛል በማለት ይነግራታል። እንግዲህ የአቤል በነ ያፌት ቤት መቆየት ለኤፍራታ መልካም ጎን አለው። እንደሚታወቀው ካሳለፍነው part ላይ አይታችሁም ከሆነ ብዙ ጊዜ ለኤፍራታ መድኃኒት ለመስጠት እየሞከረ ነበረ ያፌት። ነገር ግን በወቅቱ ግማሹን ይደፋበታል፣ ግማሹን ከቦታ ያቀያይርበታል አቤልና ምክንያቱም የኤፍራታ እዛ ቤት መቆየት ለሱም መቆየት ምክንያት ትሆናለች ብሎ ያስባል። እንደሚታወቀው ሄድ ወደ እናትህ ቤት ሄድ እናትህ ጋር በማለት በተናገረው ጊዜ ኤፍራታ ችግር የለውም እኛ ጋር ይቆያል፣ የሚላላክልንም ሰው ስለሌለ በዛ ላይ ደግሞ ቤተሰብ አብሮን ሲሆን ጥሩ ነው በማለት የተለያዩ ምክንያቶችን በማንሳት እንግዲህ ያፌት ቤት እንዲቆይ አድርጋለች አቤልን። ለዛም ነው በዛ ላይ ደግሞ የእሷ መኖር ለብዙ ነገር እንድትጠቅመው ምክንያት ትሆናለች። እሷን በዛ በናታን ቪዲዮ እየተጠቀመም ደግሞ የፈለገውን ነገር ለማድረግ እንዲችል ይሆናል። እንደሚታወቀው ሰሞኑን ጽዮንና ቢኒያም እየተራራቁ ነው። ይሄም ሊሆን የቻለው ደግሞ በናታን ትዕዛዝ ነው። ናታንና ቢኒያም ለረዥም ጊዜ የቆየ ባይሆንም እንግዲህ ከተዋወቁ እና ጓደኛ ከሆኑ በኋላ ግልጽ እና የተለያየ ፈተናዎችን አብረው ያለፉ ቢሆንም ኤፍራታን እንዴት እንዳጣት እሱ ስለሚያውቅ፣ ምክንያቱም አሁን ናታን ኤፍራታን ያጣኋት ምናልባትም ቤት ስለሌለ ገንዘብ ስለሌለ ብሎ ያስባል። ነገር ግን ኤፍራታን ያጣበት መንገድ ገንዘብ ስለሌለው ወይም ቤት መኪና ስለሌለው ሳይሆን እሱን ለማዳን ብላ ነው ኤፍራታ ያገባችው። ይህን ምስጢር እስካሁን ድረስ ናታን አያውቅም። ለዛም ነው ምናልባትም እኔ በማጣቴ ኤፍራታ ከኔ እንድትርቅ ስለተገደደች የኔ እህትም ጽዮን አንተን ጋር ለመኖር ብላ የምትከፍለው ዋጋ ልክ ኤፍራታና እኔ እየከፈልነው እንዳለን ዋጋ እንዳይሆን በማለት እንግዲህ እኔ አምናሃለሁ፣ ጓደኛዬ ነህ፣ ነገር ግን ደግሞ ታውቃለህ ፍቅርን እኔም አይቼዋለሁ፣ እንደኔ በፍቅር የተፈተነ የለም በማለት እኔ የምሄድበትን መንገድ እናንተም እንዳትደግሙት በማለት ምክር በሚመስል መልኩ ለቢኒ ነግሮታል። ቢኒ ግን ይሄ ነገር በፍጹም አልተዋጠለትም። ቢኒ ብቻ ሳይሆን ጽዮንም በጭራሽ የወንድሟ ውሳኔ አላስደሰታትም። ለዛም እንግዲህ ወደ ቤዚ ሄዳ ምክር ፈልጋ ቤዚንም አማክራት ነበረ። ቤዛ ግን የራሷ ያለችበት ችግር ሁሉ ከሁላቸውም ስለሚበልጥ እንግዲህ ወቅቷን ጊዜዋን ሰጥታ ምን ነበር ታዲያ ምን አሰብሽ በማለት አንዳንድ ጥያቄዎችን እየጠየቀች እንደዚሁም ለጽዮን ጥያቄ የተወሰኑ መልሶች ሰጥታታለች። ከዛም በኋላ ናታንን አታስቢ እኔ እነግረዋለሁ በማለት አረጋግታታለች። ነገር ግን ቤዛ በወቅቱ ለጽዮን ጉዳይ ሳይሆን ራሷ እሷ የአባቷን ትክክለኛ ገዳይ እንዴት ብላ ማጥመድ እንዳለባትና ለአባቷ እንዴት ብላ መበቀል እንዳለባት ራሷን እያጽናናችና ራሷን እያበረታታች ነበረ። እንባዎቿን እየጠረገች ቤዝዬ ጠንክሪ፣ አባዬ ላንተ ስል ጠነክራለሁ፣ እኔ ጠንካራ ልጅ ነኝ በማለት እንግዲህ ራሷ ጋር እያወራች ነበረ በተደጋጋሚ። እንግዲህ ከዛም በኋላ ነው ያፌትን በምን አይነት መንገድ ላጠምደው እችላለሁ የሚለውን ስታስብ በስራ ምክንያት ወጥመዱን መዘርጋት እንደምትችል አሰበች። ከዛም በኋላ እያንዳንዱ ፕሮጀክት ከነደፈች በኋላ ወደ ያፌት ደውላለት ነበረ። ያፌትም በጥርጣሬም ቢሆን የቤዚን የስራ ስምምነት ለመቀበል እንግዲህ በተደዋወሉበትና እንደዚሁም በተላላኩበት አቅጣጫ ተገናኝተዋል። በዛን ወቅት ነው እንግዲህ ቤዚ ትክክለኛ እርምጃ ያፌት ላይ የወሰደችው።
ወይዘሮ ገነትም እነ ያፌት ቤት ያለችው ለተልእኮ ነው። ተልእኮውን ደግሞ ከመርማሪ ፖሊሱ በቢኒያም አቅጣጫ ነው የተላከችው። እንደሚታወቀው ኤፍራታ ታማለች፣ እስከምትድን ድረስ እዚህ መንከባከብ አለብኝ በማለት የገባችው ወደ ያፌት ቤት የገባችው ወይዘሮ ገነት ዋና ተልእኮዋን አንዱን የመጀመሪያ እርምጃ ተራምዳለች። እንደሚታወቀው ከባድ ሚስጥር የያዘ እቃ ወደ ቢኒያም ወስዳ በእጁ አስገብታለታለች። ከዛም በኋላ ግን በተለያዩ መንገዶች ወደ ቤት እየሄደች እንደዚሁም ደግሞ ካሳለፍነው part ላይ እንዳያችሁት የእራት ግብዣው ላይ የተገኘችበት መንገድ ዳጊ አሞት ነበረ። ልጄን ላይ ነው የሄድኩት፣ አንዳንድ ነገር ላደርግለት ነው የሄድኩት ብላ የሄደችው ቦታ ሙሉ መረጃው ያፌት ጋር ደርሶ ነበረ። እንግዲህ የራት ግብዣውን በደስታ ካጠናቀቁ በኋላ ልጇ ጋር አድራ በበነገታው ወደ ያፌት ቤት መታም ሰላም ካለቻቸው በኋላ የት ነበርሽ በማለት ሲጠይቃት ልጄ ጋር ቤት ነበርኩ በማለት እንትን ስትለውም ይሄ ዳጊ ግን እውነት አሞት ከሆነ ለምን ሐኪም ቤት አንወስደውም በማለት ጥያቄ ካቀረበ በኋላ እማምናችሁ ነው እንዴ ግን የሚመስላችሁ? የት እንደነበርሽ እኔ ልንገርሽ፣ ይኸው ማየት ትችያለሽ በማለት እንግዲህ የራት ግብዣ ዝግጅቱ ላይ ቁጭ ብላ ስታወራ የነበረውን ቪዲዮ ይዞላት መጥቶ ነበረ በፎቶ ተልኮለት። እንግዲህ ወይዘሮ ገነት ያፌት ከባድ ሰው እንደሆነም ከኤፍራታ ተረድታለች። ነገር ግን በፍጹም እኔ አንቺን ትቼሽ አልወጣም፣ እኔን ምንም አያደርገኝም፣ አሁንም አብሬሽ ቆያለሁ በማለት ከኤፍራታ ጋር ተስማምታለች። ነገር ግን አሁን ቤዚ ያፌት ላይ ይሄን እርምጃ ከወሰደችበት በኋላስ ለኤፍራታና ለገነት ምን ብሎ ይመልሳል?